አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ከሰሞኑ የፋኖ አንድነት ድርጅት ለመምረጥ የተደረገው ጥረት በአንድ በኩል መሪ መርጠናል፣ በሌላ በኩል አልተስማማንም የሚሉ ሁለት አሰላለፎች ከተፈጠሩ በኋላ ውጥረቱ አይሏል። የአማራ ፋኖ ህዝባዊ ድርጅት መስርተናል ካሉና እስክንድር ነጋን መሪ አድርገን መርጠናል ያሉ የፋኖ አደረጃጀቶች ውስጥ በርካታ የፋኖ አደረጃጀቶች ውሳኔውን አንቀበልም በማለት ላይ ይገኛሉ። እስክንድር ነጋ እየከፋፈለን ነው የሚል ትችትም እያሰሙ ነው የሚገኘው። ዝርዝሩን ይዘናል። በጎንደር ቋራ በተቀሰቀሰ ግጭት የፋኖ ኃይሎች ሰላማዊ ሰዎችን መግደላቸው ተሰማ። በምዕራብ ጎንደር ዞን ቋራ ወረዳ በፋኖ ታጣቂዎችና በሚሊሻዎች መካከል ከፍተኛ ውጊያ ከተደረገ በኋላ ነው ሰላማዊ ሰዎቹ በፋኖ ታጣቂዎች የተገደሉት። ከፍተኛ ውጊያ የተካሄደበት አካባቢ የአገው ተወላጆች መኖሪያ ቀበሌ ላይ መሆኑ የተገለጸ ሲሆን በግጭቱ ከ10,000 በላይ ሰዎች ስለመፈናቀላቸው ነው የተሰማው። ዝርዝሩን ይዘናል። ኦባማን ጨምሮ ዲሞክራቶች ጫና የበዙባቸው ባይደን ከምርጫው መውጣታቸው አይቀሬ ነው እየተባለ ይገኛል። ይህ በእንዲህ እንዳለ ፕሬዝዳንት ባይደንን ለመግደል እያሴረ ነው የተባለ ግለሰብን በቁጥጥር ስር ውሏል። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትዘልቁ ግብዣችን ነው። ወደ ዝርዝሩ እናምራ። ከሰሞኑ የፋኖ አንድነት ድርጅት ለመምረጥ የተደረገው ጥረት በአንድ በኩል መሪ መርጠናል፣ በሌላ በኩል አልተስማማንም የሚሉ ሁለት አሰላለፎች ከተፈጠሩ በኋላ ጉዳዩ አሁን መነጋገሪያ እንደሆነ ነው። የአማራ ፋኖ ህዝባዊ ድርጅት መስርተናል ያሉና እስክንድር ነጋን መሪ አድርገን መርጠናል ያሉ የፋኖ አደረጃጀቶች መካከልም በርካታ የፋኖ ታጣቂ አደረጃጀቶች ውሳኔውን አንቀበልም ማለት ጀምረዋል። የአማራ ፋኖ በጎንደር አካል የሆነው አድዋ ክፍለ ጦር መሪው ሻለቃ ሳሙኤል ባለዕድል እስክንድር ነጋ መሪ ሆኖ ተመርጧል መባሉን አልቀበለውም ብሏል። አሁን ላይ የፋኖን ትግል ውስጥ የመከፋፈል፣ ትግሉን የመጥለፍ ሀሳብ እንዲሁም የማጭበርበር አካሄድ በስፋት እየተንጸባረቀም ነው ብሏል። መሬት ላይ ያለው የፋኖ ኃይል ባልተወከለበት ሁኔታ ራሳቸውን መሪ አድርገው በሚወክሉ አካላት ትግሉ እየተጓተተ ነውም ሲል ከሷል። እስክንድር ነጋ መሪ ሆኖ ተመሰረተ የተባለው ድርጅት እንደ አማራ ፋኖ በጎንደር ስራ አስፈጻሚ ይሁን እንደ አድዋ ክፍለ ጦር የማይታወቅ ነው የሚለው አዛዡ፣ በጉዳዩ ላይ የአማራ ፋኖ በጎንደርን ወክሎ የተሳተፉ አካላት ካለ በብር የተገዛ ወይም ከመንግስት ጋር ሊሰሩ በሚችል በውጭም ወይም በውጭ ሀገር ባሉ አካላት የተጠለፉ ናቸው በማለትም ከሷቸዋል። የአማራ ፋኖ በጎንደርን ወክለን ምርጫ አድርገናል የተባለው ነገርም በስራ አስፈጻሚ ደረጃ ውይይት ተደርጎ ውሳኔ የተሰጠበት አይደለም ሲልም ነው ውሳኔው እንደማይቀበለው የጠቆመው። መሪ መርጠናል ብለው የተናገሩ አካላት ተቋማዊ ውክልና ያልተሰጣቸው ናቸው የሚለው መሪው፣ ስራ አስፈጻሚ ያልተወያየበትና ያልወሰነበትን ምርጫ አንቀበልም ብሏል። በአማራ ትግል ውስጥ ማንም የግል ስልጣን ፍላጎቱን ሊያስፈጽም የሚችል አካል ሊመራን አይችልም ሲልም የእስክንድርን መሪነት የሚቃወመው ሻለቃ ሳሙኤል፣ የፋኖ መሪ የሚመረጠው መሬት ላይ ባለው ታጋይና አታጋይ ነው። ይህ ባልሆነበት ሁኔታ በቡድንተኝነት የተደረገው ነገር ከወሬ የዘለለ ተፈጻሚነት የለውም በማለትም ገልጿል። ለትግሉ የሚመጥን አንድ ሰው በትግሉ ውስጥ ባሉ ሰዎችና በታጋዮች መመረጥ አለበት እንጂ በቡድንተኝነት የሚሆን ነገር አይደለም ሲልም ነው የጠቆመው። ከዚህ ቀደም በተደጋጋሚ በብር ሊገዙን የሚፈልጉ ሰዎች ነበሩ የሚለው አዛዡ፣ አሁንም በገንዘብ የተደለሉ ሰዎችን ይዘው የፋኖን አካሄድ ለመጥለፍ የሚያደርጉትን ሩጫ ነው ሲል የእስክንድርን አካሄድ ወንጅሏል። በፋኖ ታጣቂዎችና በመንግስት ኃይሎች መካከል ውጊያ ከተደረገ በኋላ ሰላማዊ ሰዎች ተገደሉ። ሰላማዊ ሰዎች የተገደሉት ደግሞ በፋኖ ታጣቂዎች ነው። በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ በፋኖ ታጣቂዎችና በሚሊሻዎች መካከል ከፍተኛ ውጊያ ከተደረገ በኋላ የፋኖ ታጣቂዎች ሰላማዊ ሰዎችን ገድለዋል ተብሏል። ቢቢሲ እንደዘገበው ከፍተኛ ውጊያ የተካሄደበትና ንጹሐን የተገደሉበት አካባቢ የአገው ተወላጆች መኖሪያ ቀበሌ ላይ መሆኑ የተገለጸ ሲሆን በግጭቱ ከ10,000 በላይ ነዋሪዎች ተፈናቅለዋል ነው ያለው። ለነዋሪዎቹ መፈናቀል ምክንያት በሆነው ጥቃት ህጻናትን ጨምሮ ቁጥራቸው በውል ያልታወቁ በርካታ ነዋሪዎች መገደላቸውን እንዲሁም በርካታ ቤቶች መቃጠላቸውን ነው የዓይን እማኞችን ጠቅሶ የዘገበው። በአማራ ክልል ከመንግስት ጋር ውጊያ ላይ የሚገኙት የፋኖ ታጣቂዎች በይካው ቀበሌ ላይ ጥቃት የፈጸሙት ባለፈው ሳምንት ማክሰኞ ሐምሌ 3 እንደሆነ የቀበሌው ሊቀመንበር አቶ አለማየሁ ታሌ ገልጸዋል። ጥቃት የደረሰበት ቀበሌ በአብዛኛው የአገው ተወላጆች የሚኖሩበት እንደሆነ ቢቢሲ ያነጋገራቸው ሁለት የአካባቢው ኃላፊዎችና ነዋሪዎች አስረድተዋል። የቀበሌው ነዋሪዎች እንደሚያስረዱት የማክሰኞ ዕለቱ ጥቃት ከመፈጸሙ አስቀድሞ የፋኖ ታጣቂዎችና የቀበሌው ሚሊሻዎች ለ4 ቀናት ውጊያ ላይ ቆይተዋል። የሁለቱ አካላት ግጭት የተነሳው የቀበሌው ሚሊሻዎች በመንግስት የተሰጣቸውን የጦር መሳሪያ ለፋኖ ታጣቂዎች እንዲያስረክቡ የቀረበላቸውን ጥያቄ በመቃወማቸው እንደሆነ ነው የተሰማው። በአካባቢው ፋኖ የሚባል ቡድን አለ፣ የመንግስት መሳሪያ አስረክቡን ይላል፣ መንግስት ደግሞ አታስረክቡ ብሎናል፣ መሳሪያ አናስረክብም፣ እኛን አትንኩን እያልን ከ2015 ነሐሴ ጀምሮ ቆይተናል የሚሉት የቀበሌው ሊቀመንበር ሰኔ 28 ታጣቂዎቹ በቀበሌው ላይ ተኩስ መክፈታቸውንም ገልጸዋል። ስማቸው እንዳይጠቀስ የጠየቁ አንድ የቋራ ወረዳ ባለስልጣን በበኩላቸው የመንግስት ደጋፊ ናቸው፣ ለመንግስት አግዟል በሚል ነው ጉዳት ያደረሱባቸው ሲሉ ተመሳሳይ ሀሳብ አንስተዋል። በሰኔ ወር መጨረሻ ላይ በተጀመረው ግጭት አካባቢው ሚሊሻዎች ለቀናት ራሳቸውን ሲከላከሉ እንደቆዩ የወረዳ ባለስልጣናት ጠቅሰዋል። በግጭቱ አምስተኛ ቀን የአካባቢው ሚሊሻዎች መሸሽ እንደጀመሩ የቀበሌው ሊቀመንበርና ነዋሪዎች ገልጸዋል። በዕለቱ ወደ ቀበሌው ሙሉ በሙሉ የገቡት የፋኖ ኃይሎች በውጊያው ላይ ያልተሳተፉ ነዋሪዎችን መግደላቸውን እንዲሁም ቤትና አዝመራ ማቃጠላቸውን የተሰማው ቢቢሲ ከግጭቱ በኋላ በተፈጸመው ጥቃት ቤተሰቦቻቸው እንደተገደሉባቸው የገለጹ አራት የተለያዩ ሰዎችን አነጋግሯል። እነዚህ ዓይን እማኞች በጥቃቱ ህጻናትና አዛውንት ጭምር መገደላቸውን የሚናገሩት የቀበሌው ሊቀመንበርም አቶ አለማየሁ በዚህ ጥቃት የሞቱ ሰላማዊ ሰዎች ብዛት ከ80 በላይ እንደሆነ የገለጹ ሲሆን ቢቢሲ ያነጋገራቸው ነዋሪዎች ደግሞ የሟቾችን ብዛት ከዚህ ከፍ ባለ አሃዝ የተለያዩ ቁጥሮችን ጠቅሰዋል። ኦባማን ጨምሮ ዴሞክራቶች ጫና ያበዙባቸው ባይደን ከምርጫው መውጣታቸው አይቀሬ ነው እየተባለ ነው። ፈጣሪ ካላዘዘኝ ከምርጫ ውድድር በማንም ግፊት አልወጣም ያሉት ባይደን የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማን ጨምሮ ተጽዕኖ ፈጣሪ ዴሞክራቶች በፕሬዝዳንታዊ እጩነት ላይ ጥያቄ እያነሱ መሆናቸው ተሰምቷል። አንድ ከፍተኛ የፓርቲው ኃላፊ ለቢቢሲ ሲናገሩ ባይደን ከዲሞክራቲክ ፓርቲ ፕሬዝዳንታዊ እጩነታቸው መውረዳቸው አይቀሬ ነው ሲሉ ገልጸዋል። ዋሽንግተን ፖስት ባይደን ቀጣዩን ምርጫ የማሸነፋቸው እድል እጅግ የጠበበ ነው ሲሉ ባራክ ኦባማ አስተያየት ሰጥተዋል። ኦባማ የመጀመሪያው ጥቁር አሜሪካዊ ፕሬዝዳንት ሆኖ ሲያገለግሉ ጆ ባይደን ምክትላቸው ሆኖ መስራታቸው አይዘነጋም። ይህ ባራክ ኦባማ ሰጥተውታል የተባለው አስተያየት የተሰማው የቀድሞ የምክር ቤት አፈ ጉባኤና ዲሞክራቷ ናንሲ ፔሎሲ ተመሳሳይ አስተያየት ሰጡ መባሉን ተከትሎ ነው። ሲኤንኤን ደግሞ ባይደን በምርጫው የሚሳተፉ ከሆነ ምርጫው እንደማያሸንፉ የህዝብ አስተያየቶች እንደሚያሳዩ ፔሎሲ ለባይደን መናገራቸውን ዘግቧል። ከፔሎሲ በተጨማሪ ሁለቱ ተጽዕኖ ፈጣሪ ዴሞክራቶች ሐኪም ጀፈርሲና ቼክ ሹመር ባይደን በምርጫው ከገፉ የማሸነፍ እድላቸው የጠበበ ስለመሆኑ ስጋታቸው ለፕሬዝዳንቱ ተናግረዋል። በሴኔቱና በምክር ቤቱ ከፍተኛ ስልጣን ያላቸው ሹመርና ጄፈርሲ ባለፈው ሳምንት ባይደን በምርጫው የሚሳተፉ ከሆነ ፓርቲው መልሶ የማሸነፍ እድሉ አናሳ ነው የሚል ስጋት እንዳላቸው ለባይደን ገልጸዋል። ቢቢሲ ዲሞክራቲክ ፓርቲ ጆ ባይደንን እጩ አድርጎ ማቅረቡን ወደ መተው እየተቃረበ ነው ብሎ ለዋሽንግተን ግዛት የምክር ቤት አባል ለሆኑት አዳም ስሚዝ ጥያቄ አቅርቦ ነበር። ዲሞክራቱ ስሚዝም ግምቴ እንደዛ ነው ሲሉ መልሰዋል። በትክክል ይህ ነው ማለት አልችልም፣ ግን እየሄደ ያለበት አቅጣጫ ወደዚያ ነው ብዬ አስባለሁ ብለዋል። ይህ ይሁን እንጂ የጆ ባይደን የቅስቀሳ ቡድን በፕሬዝዳንቱ እጩነት ላይ ዲሞክራቶች ስጋት አላቸው የሚለውን ሪፖርት መሰረተ ቢስ በማለት አጣጥሎታል። ፕሬዝዳንት ባይደን እንዲሁ ከምርጫው ራሳቸውን እንደማያገሉ እየገለጹ የሚገኙ ሲሆን ፕሬዝዳንቱ ከእጩነት ራሳቸውን እንዲያገሉ ጫናው በዝቶባቸዋል። ይህ ቢባልም ግን አሁን ድረስ በአሜሪካ ኮንግረስ ያሉ ፖለቲከኞች ጠንካራ ድጋፍ እንዳላቸው ነው የሚታመነው። የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ኒውስ ከህዝብ የሰበሰበው አስተያየት እንደሚያስረዳው ትራምፕ ከዚህ ቀደም ባልታየ ሁኔታ የተሻለ ተቀባይነት እንዳላቸው ነው ያሳየው። በተቃራኒው ሪፐብሊካኖች ዶናልድ ትራምፕን በይፋ የፓርቲው ፕሬዚዳንት እጩ አድርገው አቅርበዋል። ትራምፕ ከጥቂት ቀናት በፊት የተፈጸመባቸው የግድያ ሙከራ ከ4 ወራት ባነሰ ጊዜ ውስጥ በሚደረገው ምርጫ የተሻለ የፖለቲካ እድል ይዞላቸው እንደሚመጣ ተንታኞች እየገለጹ ነው። ትራምፕ ፓርቲያቸው የሰጣቸውን ፕሬዚዳንታዊ እጩነት በተቀበሉበት ንግግራቸው ቀጣዩን ምርጫ እንደሚያሸንፉ በራስ መተማመን እንዳላቸው ገልጸዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።